ጭራሽ አንቺ ነሽ።
ምንድን ነው የምትለው?
እኔ ዞር
አዎ አንተ ጭራሽ ታወራለህ።
አንተ ምንድን ነው እየሰራ ያለው?
በእናትህ ዞር በል።
አይመለከትም።
እንደዚህ ማስቲካ ነበር አንተ
ቆሻሻ ነህ አንተ። ምን አይነት ሰው ነህ? እያንዳንዱን ነገር የምታደርግበትን ሁሉ ደርሼበታለሁ።
ምን ደርሼበታለሁ ምናምን ትላለህ? ምን 300 ብር በዝቶብህ ነው በነፃ ልደግም መተህ ጣሜን ድገሚኝ ያስመሰልከው?
ማለት ስርዓት ያዝ አንተ።
አሁንም ፈልገህ ከሆነ መግባት ትችላለህ።
እኔ እንደዚህ አይነት ሰው አይደለሁም።
እንዳትነካኝ።
እኔ እንደዚህ አይነት ሰው አይደለሁም።
እንደዚህ አይነት ሰው ባትሆንማ አትመጣም እዚህ ቤት።
ሁለተኛ እንደዚህ እንዳትለኝ። ይኸውልህ እየሰማኝ ነው አይደል?
በል በል እባክህ።
300 ብር አንተ ትንሽ ህሊና ትንሽ ህሊና የለህም?
ባትፈልግ አትመጣም ነው የምልህ።
ጤና ይስጥልኝ ውድ የማህደር ቤተሰቦች እንዴት ናችሁ? እኔ ወንደሰን ነኝ። ዛሬ እንግዲህ በአዲስ ርዕስ በአዲስ ይዘት አዲስ ሰፈር ላይ እንገኛለን። ምንድን ነው የሚለውን ነገር ደግሞ ከባለ ጉዳያችን አንደበት የምናዳምጠው ይሆናል። ወደ ጉዳዩ ከመሄዳችን በፊት share፣ like በማድረግ ቪዲዮ ላልተዳረሱት ቤተሰቦቻችን አድርሱ። Subscribe ያላደረጋችሁ ደግሞ subscribe በማድረግ አዲስ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። ሀሳብ አስተያየት ካላችሁ ደግሞ comment section ላይ ገብታችሁ ሀሳብ አስተያየታችሁን ጥቆማም ካለ ጥቆማችሁን አስቀምጡ እንላለሁ። አሁን ወደ ጉዳያችን እንሂድ። መልካም ቆይታ። ሰላም፣ እንዴት ነሽ?
ሰላም።
እሺ፣ ያው በእርግጥ ከኔ ጋር ተዋውቀናል። ደውለሽልኝ ብዙ የነገርሽ ነገሮች አሉ። ግልጽ ለማድረግ ያክል እስኪ ከትውውቅ እንጀምርና ምንድን ነው እንዳንድናግዝሽ የፈለግሽው ነገር የሚለው።
እሺ፣ ህይወት እባላለሁ። ያው እኔ እናንተን የፈለግኳችሁ በጣም የሆነ ጉዳይ በጣም አሳስቦኛል። በስልክ እንደነገርኩ በጣም የምወዳት ጓደኛዬ አብረን ረጅም ጊዜ ያሳለፍናለች እና በቃ አብረን ነበር፣ አብረን በቃ እህትማማቾች በለን እና በጣም ጥሩ ሰው ናት። ግን ከየሆነ ሰዓት በኋላ ያው አደጋ ደረሰባት እና ያው አደጋ ሲደርስባት ደግሞ ከቤት እንደ ልቧ መውጣት አትችልም እና እኔ ነኝ እየሄድኩኝ እነሱ ጋር ማገኛት ምናምን እና ጊዜያቶች ሲያልፉ ግን ወንድሟ እዛ ቤት እንዳልሄድ መከልከል ጀመረ። ማለት እኔ እዛ ሲሄድ በቃ ደስተኛ አይሆንም የሚያሳየኝ ፊት ምናምን እና የሆነ ቶሎ እንዲሄድ የሚናገረኝ ቃላቶች ራሱ ደስ አይሉ። ከዛ ያው እሱ ሲመጣ እኔ ተነስቼ እወጣለሁኝ እና በቃ ከዛ እየቆየ እየቆየ ሲመጣ እነሱ ቤት ስሄድ የለችም ነው የሚለኝ። ያው ስራ ስለሌለው ሁሌ ቤት ነው የሚቀመጠው እና የለችም ነው የሚለኝ እዛ ስሄድ እና ያው በቃ ነገሩ በጣም ግራ እየገባኝ መጣ።
ማለት ያው በእርግጥ ከጓደኝነታችሁ ከቅርርባችሁ የልጅነት ጓደኛ ሆና በዚህ ደረጃ እሱ መከልከሉ ትንሽ ሊከብድሽ ይችላል እና የተለየ እንቅስቃሴስ ማለት ለምንድን እንደዛ እንዳደረገ ለመጠየቅ አልሞከርሽም? እሱ
አይ ማለት ልጁ በጣም የሚያስፈራ ልጅ ነው። ከእሱ ጋር ያን ያህል እንትን አልልም። እሷን ግን ለመጠየቅ ሞክሬያለሁ። ምን ሆኖ ነው ስላት ተይው አመሉ ነው ትለኛለች እና እኔም ላይ እንደዚህ ነው ትለኛለች። ያው እናቱን በቅርቡ ስላጣ ምናልባት የእሱ ሀዘን ነው ብዬም ዝም ብያለሁ። ግን ከዛ በኋላ እነሱ ቤት በጣም ብዙ ወንዶች ሲመላለሱ ማየት ጀመርኩኝ።
ማለት ምን አይነት ወንዶች?
አላውቅም። እነሱ ጋር እንዳልሄድ እሱ ይከለክለኛል። ከዛ በኋላ ደግሞ ያው በእነሱ በር ሳልፍ ምንም ስል በቃ ብዙ ወንዶች ይገባሉ ይወጣሉና ጓደኞቹ ናቸው እንዳለ ለአዲስ ፊት ነው ማየው በየጊዜው እና ግራ መግባት ማለት የሆነ ጊዜ በቃ ስራዬ ብዬ ቁጭ አልኩኝ። ከእነሱ ቤት አካባቢ ካፌ አለ እና ቁጭ ብዬ ማየት ጀመርኩኝ እና በቀን ወደ አምስት ስድስት ወንድ ይመላለሳልና በጣም ጨነቀኝ። እኔ ልገባ ሲሄድ ደግሞ ውይ የለችም ምናምን ነገር ይሉኛል። የእሱ ጓደኞች ናቸው እንዳይባል ደግሞ እሱ ውጭ ሆኖ ነው እነዛ ወንዶች የሚመላለሱት።
ማለት ውስጥ ሆነው እሱ ውጭ ሆኖ ነው ሰዎቹ የሚመጡት ማለት ነው።
አዎ አዎ። እና ግራ በጣም ገባኝ።
እውነት ነው። ትንሽ ግራ የሚያጋባ ነገር አለው። ማለት ያው ጓደኞቹ ከሆኑ አብረው ነው ውስጥ መሆን የነበረባቸው፣ ውጭ መሆኑ አትማች ማለት ከባድ ነገር ነው። ይሄ ነገር ሲፈጠር አጋጣሚውን አግኝተሽ እሷን ስለማውራት አልሞከርሽም?
ሞክሬያለሁ። እንግዲህ ያው እንደነገርኩ ስራ የለውም እና ባለችው አጋጣሚ አጣብቤ እሱ ልክ ሲወጣ በቃ ሩጬ ለመግባት እሞክራለሁኝ እና ስጠይቃት በቃ ምንም ማለት ምንም ለመናገር ፈቃደኛ አይደለችም እና ታለቅሳለች፣ እድሌ ነው ብላ ታለቅሳለች ምናምንና እኔ ያው የመጀመሪያ ላይ የመሰለኝ ያው አካል ጉዳተኛ ሆናለች፣ እግሯ paralyzed ነው አይንቀሳቀስም እና ለዛም መስሎኝ አባብላት ነበር። ግን እየቆየ በሄደ ቁጥር የሆነ ውስጧ ደብቃ የያዘችው ነገር እንዳለ ገባኝ እና ወንድሟ ጥቃት ያደርስባት ይሁን አላውቅም፣ ብቻ ውስጤ በጣም ፈራ። ለዛ ነው አንተንም የጠራሁበት ምክንያት።
ጥሩ ማለት እውነት ነው። ትንሽ ወሰብሰብ ያለ ነገር አለው። እሷን ስትጠይቃት ምንም ነገር አትነግርሽም፣ ታለቅሳለች። ብዙ ሰዎች ደግሞ ይመላለሳሉ። መንስኤውን ማወቅ ፈልገሽ ነው። እስኪ ከእናታቸው አሟሟት ጋር የተያያዘ ነገር ካለ ምናልባት እንዴት ነበር እሳቸው ሲያረፉት? እንዴት ነው paralyze ልትሆን የቻለችው እሷ?
በሚገርምህ እናትየዋ የሞቱ ቀን ነው እሷ paralyzed የሆነችው። ማለት እንትን ይላሉ ከእናትየዋ ይመላለሳሉ ዘመድ ለመጠየቅ እና እቺም ልጅ አንድ ጊዜ እንትን ትክክለኛ እናቷ አይደሉም፣ የእንጀራ እናቷ ናቸው።
Okay።
እና ከወንድሟም ጋር ያው በአባት ነው የሚገናኙት። ከዛ በኋላ አንድ ቀን እቺ ልጅ ዘመድ ላስተዋውቅሽ አብረን እንሂድ ይባባሉና ይሄዳሉ።
እሺ።
እና እንደ ድንገት የአጋጣሚ ነገር አደጋ እናትየው ህይወታቸው አለፈ። እሷም ከፍተኛ የአካል ጉዳት ደረሰባት፣ ሆስፒታል ገባች። ከረጅም ሕክምና በኋላ እግሯ መሄድ አይችልም እና እሷን ለማሳከም በጣም ጥረናል በሰዓቱ፣ ግን ምንም መፍትሄ የለውም ተባለን እና በዛ አጋጣሚ ነው ልጅቷ የተጎዳችው።
አይ ምን መሰለሽ፣ ያው ምናልባት ከእሷ ጋር ያለው ግንኙነት ከሆነ እንደዚህ ሊያደርገው የቻለው ነገር ይሄ ደግሞ አደጋ ነው። እሷ ፈልጋ የምታመጣው ነገር የለም፣ እሷ ያደረገችው ነገር የለም። እሷም ፈልገው እንደዚህ መራመድ እስከማትችል ድረስ የሆነችበት ምክንያት ትንሽ ግራ ስለገባኝ ነው እና የጠየቅኩሽ። ጥሩ ማለት ሌላ የተለየ እንቅስቃሴ የምታይባቸው ነገሮች አሉ?
የተለየ እንቅስቃሴ እንግዲህ ምንም የለም እስካሁን ያልኩህ ነው። እና አንድ የማውቀው ነገር እህቱን እንደማይወዳት ነው። በገባ በወጣ ቁጥር ማለት በስሟ እንኳን አይጠራትም። አንቺ ገፊ እያለ ነው የሚጠራት። እና መጀመሪያ ስሙን ምንድን ነው ገፊ ማለት አልገባኝም ነበር። ምን ለማለት ፈልጎ ነው ስላት እሷ ናት የነገረችኝ። ያው በእሷ ምክንያት እንደሆነ ነው የሚያስበው። እናትየዋ የመሞታቸው ምክንያት መሀላቸው የሚገላግላቸው ትልቅ ሰውም የለም። አባታቸው ከእናትየዋ ቀደም ብለው ነው ያረፉት።
አዎ፣ እሳቸው አንድ ላይ ነበሩ ወይስ?
አዎ አብረው ነበሩ፣ ግን አባትየው አረፉ።
Okay።
ከዛ በኋላ
ማለት አደጋው ላይ ነው አንድ ላይ የነበሩት ነው ወይስ?
አይ አይደለም፣ አባትየው ማለት አንድ ቤት ውስጥ ነበር የሚኖሩት። ግን አባትየው ከሞቱ ከ2 ወይ ከ3 ዓመት በኋላ ነው እናትየው ያረፉት። እና ሀዘን ሊሆንም ይችላል፣ ውስጡ በጣም ሀዘን አለ። አባት ከዛ በኋላ ደግሞ እናት ሲሞቱ ይከብዳል። ግን እሷን እንደዛ የሚያሰቃይበት ምክንያት ለእኔ በቂ አይደለም፣ አልገባኝም።
እስኪ እንግዲህ ያው የሰጠሽን ጥቆማ እንግዲህ ሁሌም እንላለን ጥቆማዎች ሁሉ እውነት ናቸው ማለት አይደለም። በመረጃና በማስረጃ እስካላረጋገጥን ድረስ እና የሰጠሽን ጥቆማ ትክክል ነው ማለት ሄደን check እናደርጋለን። እንግዲህ ለምን እንደዛ እንደሚያደርግ እሷ ደግሞ የማትነግርሽ የተደበቀ ነገር እንዳለም ነግረሽናልና ምንድን ነው የተፈጠረው የሚለውን ሄደን የምናጣራ ይሆናል። የራሳችን የሆነ መንገድ አለን። እኔ ብቻ አይደለሁም፣ ከስራ ባልደረቦቼ ጋር በመሆን ሄጄ እንግዲህ ያለውን ነገር አጣርተን እውነታው ላይ የምንደርስበት ይሆናል። መጀመሪያ ግን እኔ ሄጄ ያለውን ነገር አጣርቼ የደረስኩበትን ነገር አሳውቅሽና ከዛ ሌላ እንቅስቃሴዎች ሲኖር ደግሞ ደውዬ የማሳውቅሽ ይሆናል ማለት ነው።
ደስ ይለኛል።
ጥሩ፣ ለሰጠሽን ጥቆማ በጣም አመሰግናለሁ በእኔም በተመልካቾቼ። እሺ ውድ ተመልካቾቼ እንግዲህ የሰማችሁት ጥቆማ ይህን ይመስል ነበር። ጥቆማው እውነት ነው ወይስ ውሸት ነው የሚለውን ነገር በመረጃና በማስረጃ እስካላረጋገጥን ድረስ ሰው ወንጀለኛ ነው አይደለም ማለት አንችልምና ሄደን አረጋግጠን ያለውን ሁኔታ የምናሳውቃችሁ ይሆናል። አብሮነታችሁ የለይን። አመሰግናለሁ። ሰጠን መረጃ መሰረት እንግዲህ ያለውን ነገር ይሄ ነው። እንግዲህ እዛ አካባቢ ደርሰን ደግሞ ልጁን በቅርበት እያየነው ነው። ያው የተሰጠን ፎቶንም ሰጥታን ስለነበር እንግዲህ ያው ለማድረግ ብዬ ቃሉን መጠቀም ስላልፈለግኩኝ ነው። ሴት እንደፈለገ ሆኜ እዛ አካባቢ ቆማለሁኝ። እንግዲህ የሚፈጠረው ነገር አብረን የምናየው ይሆናል። እንግዲህ ካሜራማን ቅድም አይተነዋል ልጁንና እዛ አካባቢ ይታየኛል። እስኪ እንግዲህ ዞር ብለን አብሮነታቸው የለ የሚፈጠረው ነገር ምን ግን ማስኬን ያው ማውለቅ ያለብኝ ይመስለኛል። ምክንያቱም ካሜራማን ትንሽ መጠራጠር ከቻለ እንትን ስለሚል፣ ስለዚህ ወደዛ እንሂድና እንግዲህ እዚሁ ነህ አንተ ያለውን ነገር ተደብቅና እዚህ ጋር አካባቢ ምናምን እንትን ማለት አለብህ። በቃ እሺ። አሃ ሰላም፣ እንዴት ነህ? Chick ምናምን ነገር ፈልጌ።
ፈልገሽ ነው?
አዎ።
ገንዘብ ይዛል?
አዎ ይዣለሁ።
ማን ነግሮ ነው የመጣው?
ኧረ ያው እዚህ አካባቢ አይጠፋም ስላሉኝ ነው እንጂ እሱስ ማንም የነገረኝ ነገር የለም። ስንት ነው ሂሳብ? ማለት ምናልባት ከኪሴ 300 ብር?
አንድ 300 ብር ትከፍላለህ።
እሱስ ልክ ነህ፣ ችግር የለውም። ያው ወጣት ሲሆን ታውቀዋለህ ብዬ ነው። ያው ፍላጎት ኖሮኝ። አዎ፣ እስኪ ችግር የለውም።
እንረዳዳለን።
በቃ አልደረስንም እንዴ?
ቅርብ ነው፣ ደርሰናል።
አ?
ደርሰናል ደርሰናል።
እሺ።
ደግሞ ሰው ለሚፈልገው ከዚህም በላይ ይሄዳል እኮ።
እሱስ ልክ ነው።
ለሚፈልገው ከዚህ
አዎ አዎ፣ ታውቀው የለ የወጣት ነገር።
ግባ ግባ።
እሺ። ሰፊ ቤት ነው።
እዚች ጋር ጠብቀኝና እዚች ጋር ጠብቀኝና ላዘጋጅልህ።
እ? እሺ አዘጋጅልኝ በቃ።
ና ግባ።
እ? እሺ ጨረስክ?
ና ግባ።
እሺ የቱ ጋር ነው? ውስጥ።
ውስጥ።
እሺ ኮንዶም ምናምን እዚሁ?
እዛው አለ።
እሺ። እሺ።
ችግር የለም በቃ የሚያስፈልግ ነገር ካለ ውጪ ነው።
እሺ። እሺ ጥሩ። እሺ አመሰግናለሁ። ሰላም፣ እንዴት ነሽ? ይኸውልሽ መጀመሪያ ተረጋጊ። ማለት እኔ እንዲህ አይነት ነገር ላደርግ አይደለም የመጣሁት። ይኸውልሽ ይኸውልሽ መርማሪ ጋዜጠኛ ወንደሰን እባላለሁ።
እና ምን ልትሰራ ነው የመጣኸው? ምን?
ተረጋጊ እባክሽ። ይኸውልሽ አዳምጪኝ። እኔ ይኸውልሽ አንገቴ ላይ ያለው ካሜራ ይታይሻል። ትንሽዬ ነች አልታየችሽም? ይኸውልሽ ይኸውልሽ እኔ ላግዝሽ ነው የመጣሁት። ስለዚህ እኔ እፈልጋለሁኝ ብዬ ስለመሆነ የመጣሁት ምንም እንደተፈጸመ ምናምን እንዳትነግሪው እንዳደረግን አድርገሽ ንገሪው። ላግዝሽ ነው የመጣሁት። ገብቶሻል አይደለ? ጥቆማ ጓደኛሽ ሰጥታኝ። ስለዚህ ተረጋጊ። ምንም የሚፈጠር ነገር የለውም። እሺ ምንም ያን ያክል ማግዝሽ ነገር አለ? ማግዝሽ ነገር አለ? ምንድን ነው?
ልጁን እፈራዋለሁ።
እንዴ? ይኸውልሽ ምንም የሚያሰጋ ነገር የለም። እሱ አያየኝም። እኔና አንቺ እንደፈጸም ይኸውልሽ ይገባኛል፣ ይኸውልሽ ገብቶኛል። ግን ይኸውልሽ አንድ ኮንዶም ትሰጭኝና ቆርጬ እንትን እለዋለሁ። እንዳደረግን አድርገን act ብር እሰጥሻለሁ። የተፈጠረው ነገር ይሄ ነው እንላለን። በቃ ይኸውልሽ ላግዝሽ ስለመጣሁኝ ትንሽዬ ካሜራ አስቀምጣለሁ። ይኸውልሽ ተረጋጊ፣ ይገባኛል ስሜትሽ አሁን እንዳይሰማን። እኔ አሁን ምንም ነገር አልፈልግም። ዝም ብዬ እዚህ ጋር ትንሽ ቆይና ከዛ በኋላ ሱሪን እያስተካከልኩ እወጣለሁ። እና ድብቅ ካሜራ ልጅ እቺን ድብቅ ካሜራ ቆይ አንገቴ ላይ ነበረች ላንሳት። እሺ እቺኛዋን ካሜራ ላንሳና ላስቀምጣት። ይኸውልሽ በቃ አሁን እቺ ትንሽ ካሜራ ነች ትቀመጥ። በቃ ለማገዝ ስለሆነ ነው። እሺ ተረጅኝ እባክሽ። ስለዚህ ቁጭ
Check አድርገው ምናልባት ሊከታተል ይችላል።
ችግር የለውም። በቃ እቺኛዋ ትንሽ ካሜራ ማንም ስለማይዛት እንትን አትበይ። እሺ።
አስደሰትሽው ሰውየውን? ገንዘብ አምጪ እስኪ። ፍራንክ አምጪ። ቶሎ በይ ቶሎ በይ ገፊ። አንቺም እንደ ቤተሰቦችሽ ሞተሽ ብትገላገይ ይሻለኛል። ምን አለሽ?
አይ ምንም አላለኝም። በቃ እንደተለመደው።
ብዙ እንግዶች ይዞ ይመጣል፣ እንዳታስቀይሚ።
ቆይ ግን አላሳዝንህም?
እንዲህ ተኝተሽ ከምትቀሪ እዛ
ነው። ቆይ እኔ ምን አደረግኩ? ቆይ ግን ለምንድን ነው እንደዚህ የምታሰቃየኝ?
የምን ስቃይ ነው የምትይው? እና እንዲህ ተጋድመሽ እኔ አንቺን የምቀልብበት ዕዳ አለብኝ እንዴ? እየሰራሽ እንደሆነ ይሰማሽ።
በቃ ከዚህ በላይ አትጉዳኝ።
እየሰራሽ እንደሆነ ይሰማሽ። ነግሬሻለሁ፣ እንዳትደግሚ።
እየለመንኩ ነው። እኔ ከዚህ በላይ ምንም ማድረግ አልችልም። እባክህ
ሌላ ነገር ውስጥ እንዳትከቺ እና አንቺን እኔ የምቀልብበት ዕዳ አለ?
ቆይ እኔ ለምንድን ነው
እናትሽን የገፋሽ አንቺ ለእኔ ልትሆኚ ነው እንዴ? ለማንኛውም ሰው ይመጣል፣ ጠብቂ።
ቆይ ምን አደረግኩኝ? ቆይ ለምን? በቃ ውሰደኝ፣ ካልፈለግም በቃ መኖር በቃኝ። ታሰቃየኛለህ።
ውድ ተመልካቾቼ በባለፈው ምን እንዳደረግን አይታችኋል። እኛ ራሳችን ተጠቃሚ መስለን ገብተን ካሜራ አስቀምጠን የወጣ ነው። እንግዲህ ከህይወት ጋር ሆነን ደግሞ አሁን ወደ ልጁ ቤት ሄደን ያለውን ነገር የምናስረዳው ይሆናል። እንግዲህ ህይወት ስለመጣሽ በጣም አመሰግናለሁ።
እኔ ነኝ ማመስገን ያለብኝ። ያው ለእኔ ብለህ እኔ በነገርኩ መረጃ ብዙ ሄደሃል፣ ጓደኛዬን ረድተህልኛል። ያው እየረዳሃት ነው፣ በጣም አመሰግናለሁ።
ጥሩ። ስለዚህ አሁን ጊዜ ማቃጠል ስለማያስፈልግ ሄደን እንግዲህ ልጁ ለምን እንደዚህ እንደሚያደርግ ያለውን ነገር የምናጣራ ይሆናል። ያው ከተለያየም በኋላ የፎቶ ማስረጃ የ message ብዙ ነገር ስለሰጠሽኝ ነው። ልጁንም እዛ አካባቢ ትፈልጋለህ ብሎ ካወራኝ በኋላ በራሳችንን ሜትር ተጠቅመን ገብተናል። እንግዲህ ወደ ልጁ ቤት ሄደን ደግሞ የሚፈጠረው ነገር አብረን የምናየው ይሆናል። ስለዚህ እንሄዳል ወደ እሺ፣ እንሂድ ካሜራው። ያው እንግዲህ አሁን የተፈጠረው ነገር በእርግጥ ትንሽ ከባድ ነገር ሊሆን ይችላል። ምንም እንኳን ያው አስቸጋሪ ነገር ነው፣ ግን አንዳንዴ ሊፈጠሩ ይችላሉ። በአቅራቢያም ሆነን ነው ይሄን ነገር ለተመልካቾቻችን ግልጽ ለማድረግ ያክል ነው እንደዛ ያወራ ነውና እስኪ ውስጥ ገብተን ደግሞ የሚፈጠረውን አብረን የምናየው ይሆናል ማለት ነው። ኦ በአጋጣሚ በሩ ክፍት ነው አይደል? ግቢ እስኪ። ከአንቺ እኮ ነው ያወቅኩት ባለፈው ገብቼ ና ካሜራማን። እሺ በሩ ዝግ ነው። ምንም ቢኖር አሁን ምንም የሚያስፈራን ነገር የለም። የራሳችን ማስረጃ ስላለን ቤቶች ማንም የለም። እስኪ ሰላም፣ እንዴት ነሽ? ሰላም ነሽ? አስታወስሽኝ? ማስክ ስላደረግኩ ነው መሰለኝ። አዎ፣ እንዴት ነሽ? ሰላም ነው? እንዴት ነሽ? እየተሻለሽ ነው? አይዞን አይዞን። ያው ያለውን ነገር ነግሬሻለሁኝ። እንግዲህ ጥቆማውንም የሰጠችን ህይወት ነች። ባለፈው ነበር ነግሬሽ ነበር እና ጥቆማ ተሰጥቶኝ ነው። በዛ ሰዓት ደግሞ ማስቀመጥ ያለብኝን ነገር አስቀምጬ መውጣት ስላለብኝ ነው ብዙ ነገሮች ያልነገርኩሽ እና በሩ ክፍት ሆኖ ነው አጋጣሚ ያገኘ ነው። የለም። አዎ ምንድን ነው የለም እንዴ? አንቺ ጋር አልነበረም? አሁን
ታውቅ የለም ማለት አላውቅም። ውጭ ላይ እንዳለ ነው የማውቀው።
የነገረሽ ነገር የለም?
ምን የሱ ነገር ያው እንደተለመደው እንግዳ ላምጣ እያለ ነው የሄደው። እኔ ከማሰቃየት ወደኋላ አይልም።
እስኪ ከዚህ በኋላ ምንም ነገር እንደማይፈጠር ያው ተስፋ አደርጋለሁኝ። እስኪ ትንሽ ቁጭ ብዬ እስኪ በዛ በኩል ሆኜ ይዊ እስኪ በሩን እሺ፣ አይዞሽ።
አይ ምንም ለውጥ የለውም እኮ።
አዎ እንግዲህ እኔ በባለፈውም በደንብ ግልጽ ስላላደረኩልሽ ነው። ምናልባት ጋዜጠኛ ወንደሰን እባላለሁ። እንዲህ አይነት ጉዳዮችን እንሰራለን። አንቺም ትንሽ ድብቅ ስለሆንሽባት ነው ህይወት ይሄን ነገር ማወቅ እፈልጋለሁ እንዲፈታም እፈልጋለሁ ስላለችኝ ነው ይሄን ነገር ያደረኩት። እና ምንድን ነው የተፈጠረው? እስኪ ከስምሽ ልጀምርና ምንድን ነው እየሆነ ያለውን ነገር የሚለው ነገር እንድታስረጅኝ ስለፈለግኩ ነው።
ኤልዳና እባላለሁ።
እሺ።
ያው እዚህ ከአባቴ ማለት እናቴም ባትሆንም እንደ እናቴ ያሳደገችኝ አባቴ ሚስት እና ያው ከአባቴ ጋር ነበር የምኖረው። የአባቴን ከ3 ዓመት በፊት ነው ያጣሁት። እናቴን አላውቃትም። በህይወት ኑሯትን የማውቀው ነገር የለም። ከዚህ አባቴ ነው ያሳደገኝ። የአባቴ ሚስትም አለች። እሷም ልክ እንደ እናቱ ነው ያሳደገችኝ እና እሷም ያው በቅርቡ ነው በመኪና አደጋ አብረን እየተጓዝን ነበር እና ለአጋጣሚው ለሆነ ጉዳይ አብረን እየተንቀሳቀስን የመኪና አደጋ ተፈጥሮ እና እሷን ማለት በምን ቃል እንደምገልጸው አላውቅም። በህይወት አጣናት። እኔም ልክ እንደምታየኝ ሰውነቴ መንቀሳቀስ አይችልም። Paralyze ሆኛለሁ። ከወገብ በታች እግሬ መንቀሳቀስ አይችልም። ያው ሕክምና ምናምን ራሱ ብዙ ጊዜ ሞክሬያለሁ፣ ግን ብዙ ገንዘብ ይጠይቃሉ፣ ብዙ ነገር አሉ እና ማንም ደጋፊ የለኝም። አቅምም ስላልቻልኩኝ ምንም በቃ እንደምታየኝ እዚሁ ነኝ። በቃ እሷም ህዊ በቃ እሷ ስላለች ነው ብዙ ጊዜ እንደውም የምጽናናው። አንዳንድ ነገሮች ታግዘኛለች፣ ማድረግ በምትችለው አቅም ሁሉ ታደርግልኛለች። እና ያው በአባት እንገናኛለን፣ በእናት ግን ያው አንገናኝም። እዚህ አብሮ የሚኖረው ባለፈው የሚያገኘው ያሳደገችኝ የእሷ ልጅ ነው።
ለእኔ ግን ብሎኝ የነበረ ማለት ያው እናት አባቱን በህይወት የሉም፣ የሚረዳት ሰው ስለሌለ እንዲህ አይነት ነገር እያሰሯት እኔ ነው ማኖራት ነው ያለኝ። ስለዚህ ወንድምሽ ነው ማለት ነው?
አዎ ወንድሜ ነው።
ማለት በአባት ነው የምትገናኙት። የእሱ እናት ነች ማለት ነው የሞተችው፣ ያንቺ እንጀራ እናት።
አዎ።
ለምንድን ነው ማለት እኔም ስመጣ እዛ ሆኜ ፈልገ ነው ብሎኝ ጥቆማ በሰጠችኝ መሰረት ነው ህዊ እንግዲህ የነገረች ነገር የለም። ስጠይቃትም መልስ አትሰጠኝም አይደል? ሁሌም እንደዛ ነው የምትለው። እና ህዊ ምንድን ነው የደበቅሻት ነገር? እንዳልኩሽ ህዊም ታምኛታለሽ፣ ህዊ ደግሞ እኛን አምናን ነው ወደዚህ የመጣ ነው እና ከህዊ የተደበቀ ነገር ለእኔም ለህዊም አሁን ትነግሪንና መፍትሄ የማይመጣበት ምክንያት አይኖርም። ምክንያቱም እኛ ብዙ ስራዎችን ሰርተናል። ህዊም ልታስረዳች ትችላለች። ጊዜና ሰዓት ስላላገኘች ነው ለማስረዳት ወደኛ መጣ ያለውን ነገር የነገረችን እና እያንዳንዱን ነገር ለምን እንደዚህ እንደሚሆን እኔ ባለፈው እንግዲህ ብዙ ሰዎች እንደሚመጡ ያየሁት፣ ምክንያቱም መንገድ ላይ ነው እኔም የመጣሁትኝ ተጠቃሚ መስዬና ለምን እንደዛ እንደተፈጠረ ለምን እንደዚህ እንደሚሆን ልትነግሪኝ ትችያለሽ?
ያው ልክ እንደነገርኩ እሱ እናቱን እኔ እንደገደልኳት ነው የሚያስበው። ማለት አንቺ ጋር ባትወጣ አንቺ ጋር ባትሄድ ኖሮ ምናልባት አትሞትም ነበር እና እናቴን ያጣሁት አንቺ ምክንያት ነው ብሎ ስለሚያስብ እና እኔን እየተበቀለኝ ያለ ነው የሚመስለኝ እና ብቻ እኔን እየጎዳኝ ማለት እንዴት ልንገርህ፣
ምንድን ነው የሚያደርገው?
እኔን ከማሳከም ወይም እኔን ከመንከባከብ ይልቅ እኔን ነው በቃ እዚህ ጋር ሰዎችን እያመላለሰ ወንዶችን ከኔ ገንዘብ ይቀበላል በእኔ ምክንያት ማለት ነው። እና ይሄን ነገር እኔ ማለት አልነገርኳትም፣ እንድታውቅም አልፈለኩም። እና ይቅርታ እንጃ።
ለምንድን ነው እስከ ዛሬ ያልነገርሽኝ?
ይኸውልሽ እንዴት እንደምነግርሽ አሁን እራሱ የጨነቀኝ ነው። ይህን ነገር መስማት ሲኖርብሽ አይኖርብሽ አላውቅም። አሁንም እራሱ ማለት ነው
ምንድን ነው?
ያው አንቺን ላለማስጨነቅ ነው። ግን አንቺ እንደዚህ አይነት ነገር ውስጥ እንድትገቢ አልፈልግም። በእኔ ምክንያት እንድትጨነቂ አልፈልግም። እስከዛ የምታደርጊልኝ ነገር ሁሉ ለእኔ ከአቅሜ በላይ ነው። አንቺ ባትኖሪ ኖሮ እኔ በህይወትም እስካሁን አልኖርም ነበር።
እኔ ምንም
በአንቺ ምክንያት ነው፣ እኔ በአንቺ እርዳታ ነው እዚህ ጋር እኔ የምተነፍሰው።
እኔ ምንም አላረኩልሽም፣ ግዴታዬን ነው የፈጸምኩት። ግን ምንድን ነው እሺ እሱ እያደረገሽ ያለው? በቃ በጣም ማወቅ እፈልጋለሁ። ለዛ ነው እነሱንም የጠራኋቸው። ከዚህ በኋላ ማንም አይጎዳሽም፣ እኛ አለንልሽ።
እመኚኝ። አዎ፣ በምንም አይነት ሁኔታ ውስጥ ብትሆኝም ምንም አይነት ማስፈራሪያ ዛቻ ቢኖርብሽ ብቻዬን አይደለሁም፣ ብዙ የስራ ባልደረቦች አሉኝ ውጭ።
አዎ ግን ህዊን በጎን ደግሞ እንዳይጎዳ ስለምፈራ ነው።
ችግር የለውም። እሱን ኃላፊነቱን እሷ እኮ ኃላፊነት ለአንቺ ወስዳ ስትመጣ ደግሞ አንቺ በዚህ መንገድ ማሳፈር ያለብሽ አይመስለኝም እሷን።
ማንም አይነካኝም።
እሺ ካላችሁ እና ያው ወንዶች እንጀምራለን። እኔ ቢዝነስ ይሰራብኛል እኔ ላይ ማለት ነው።
ምን ማለት ቢዝነስ ይሰራብኛል እንዴ? እህቱ እኮ ነሽ። እንዴት እንደዚህ ያደርጋል? አንተኝ ታውቃለህ?
ይኸውልሽ ውይ ባለፈው እኔ መጥቼ ካሜራ ያስቀመጥኩት እኔም ተጠቃሚ ሆኜ በመግባት ያለሁበት ሰዓት
ወይኔ ጉዴ እህቴን፣ ወይኔ እህቴን፣ ወይኔ እኔን በእናትህ ለምን አልነገርሽኝም እስከ ዛሬ? እኔ ይዤሽ እሄድ ነበር እኮ።
እንዴት እንገርሽ ምክንያቱም አንቺ የሆነ ነገር ብትሆኝስ በእኔ ምክንያት እንድትጎጂ ደግሞ አልፈልግም።
እንዴ እኔ ምንም አያደርገኝም። ወይኔ ጉዴ፣ ይቅርበኝ፣ ይቅርበኝ፣ የእኔ ጥፋት ነው።
አንቺ ምን አደረግሽ? እኔ ነኝ እኮ
ወይኔ ይሄ ውሻ እገለዋለሁ ላገኘው።
አይ እንደዛም አይሆን። ያው ምልሽ ማድረግ ባለብን ደረጃ እኛ እናደርጋለን። ለአንቺም ይው ያልነገርኩሽ በደንብ detail እዚህ መጥተን ያለውን ነገር እናውቃለን ብዬ ነው እንጂ ባለፈው እኔም ተጠቃሚ ሆኜ ገብቼ ያው እሷ ጋር አውርቻለሁኝ። ቅድም ያልነገርኩሽ ውስጡ ነን ያለውን ነገር በደንብ እናወራለን እና እዛ ጋር ካሜራ አስቀምጬ ነው እንግዲህ ያለውን ማስረጃ መረጃዎች በሙሉ ይዣለሁ። ስለዚህ ምንም የሚያስፈራ ነገር የለም። አንቺም ማግኘት ያለብሽን ሕክምናዎች በሙሉ ታገኛለሽ። በኋላ ምንም የሚደርስብሽ ነገር አይኖርም ብዬ አስባለሁኝ። እና እስኪ ምን ያክል ጊዜ ሆነው እንዲህ ከሆነ አንቺስ እንደዚህ ከሆነሽ ምን ያክል ጊዜ ሆነው? እስኪ በደንብ ንገሪኝ።
እንደዚህ ከተጎዳሁ ወደ አንድ አመት ምናምን ገደማ ሊሆነኝ ነው። ያው ግን የተወሰነም ነገር ስለነበረ ትንሽ ሕክምናም እያገኙ ነበረ። በመሀል ግን እሱ በቃ ሲወጣ ሲገባ ይጨቀጭቀኛል፣ ብዙ ነገር ይለኛል፣ ይናገረኛል። እና ያው ታውቃለህ ወላዲት እንደዚህ ሆነህ የሆነ ነገር ሲናገርህ ምናምን እንዴት ምን እንደሚሰማ አታውቅም። ይከብዳል ስሜቱ። እና ያው ህውይ ስለምትመላለስ እሷም ስላለች በአንዳንድ ነገር ስለምታግዘኝ ያው ደህና ነኝ ብዬ ላስብ እና
እኔማ ምን አግዝሻለሁ ጠፋሁኝ ማለት ያው እስከ ግማሽ ወር ድረስ ነበርኩኝ አብሬያት። ከዛ ከሆነ በኋላ ጊዜ በኋላ ግን እንዳልኩክ የእሱ ጸባይ መቀየር ጀምሯል። ከዛ ያው ጸባዩ ሲቀያየርብኝ ሲያመናጭቀኝ ያው አሁን መጥቼ ለእሷ ብነግራት ጭንቀቷ ላይ ጭንቀት መጨመር ሲሆንብኝ በቃ ማለት ቀስ እያልኩኝ እየቆየው እየቆየሁ ምናልባት እዚህ ቤት መመላለስ ለእሱ ደስታ አልሰጠውም እየቆየው መምጣት ጀመርኩ። ከዛ ያው እሱ ጭራሽ እዚህ ቤት ድርሽ እንዳትይ ስላለኝ ነው እንጂ እኔ አንቺን ጥዬ ለመጥፋት አስቤ አይደለም።
አዎ እኔም ይለኛል እኮ የእሱ ጓደኞች ምናምን ለምንድን ነው የምትመጣው እንዳትመጣ እዚህ ቤት ምናምን ነገር ይለኛል። ግን ምንም ነገር መናገር ስለማልችል በዝምታ ነው ነገሮች የማልፈው። ምክንያቱም አቅም የለኝም፣ እኔ መንቀሳቀስ አልችልም። እና ያለኝ አማራጭ እሱ የሚናገረኝን ሁሉ ነገር ችዬ መቀመጥ ነው ያለብኝ።
ቀስ ብለሽም ቢሆን ለእኔ ልትነግሪኝ ይገባ ነበር።
እንዴት ልንገርሽ፣ በጣም እኮ ይከብዳል።
እንደዚህ የጫወትኩሽም ነበር።
ማለት ከዛሬ ነገ እነግርሻለሁ የሆነ ነገር ይኖራል ብዬ እያሰብኩ ነበር እዚህ ደረጃ የደረስኩት። ሁለተኛ አንቺ እንዲጎዳሽም አልፈልግም። የሆነ ነገር ብታውቂና አንቺም የሆነ እርምጃ አድርጋለሁ ብለሽ ስታስቢ ያን ነገር አንቺ ሊጎዳሽ ይችላል፣ እሱ ሊከታተልሽ ይችላል።
አሎ ተዘጋጅ፣ ሰው ይዤ እየመጣሁ። ምንድን ነው?
ሰላም፣ እንዴት ነህ?
ምንድን ነው? የምን ካሜራ? አንቺ እዚህ ቤት ምን ትሰሪያለሽ? ነይ ውጪ፣
ሰላም።
ጓደኛዬን ፈልጌ ነው የመጣሁት።
ነይ ውጪ።
ለምን ነው የምትወጣው?
ለምን ደግሞ ወጣው?
አስታወስከኝ?
አላስታወስኩም። ባስታውስስ ሰው ይዤ እመጣለሁ ያልከው ይሄን ሁላ ካሜራውን አጥፋ አንተ።
ሰው ይዤ ልመጣ ይኸውልህ፣ ግባት።
አዶ ነይ ውጪ አንቺ
ይኸውልህ ትሰማኛለህ? የትም እናንተ ተረጋጉ። ይኸውልህ
አልወጣም።
ውጡ። ናውጣ አንተ ናውጣ፣ ተነሽና ውጪ አንቺ ነይ ውጪ፣ ውጡ ሁላችሁም።
የት ነው የምትወጣው? አርፈህ ቁጭ። ይኸውልህ ትሰማኛለህ? ቁጭ በል። የት ነው የምትወጣው? እየሰማኸኝ ነው አይደለ? ማንን ነው ውጭ የምትላት?
አለ ፈቃዴ ቤቴ ገብተህ ና አንተ ዝጋ ካሜራውን።
ለምን ነው የምንወጣው? ይኸውልህ አርፈህ ቁጭ በል። ይኸውልህ እየሰማኸኝ ነው አይደለ?
እየገፋኝ ነው አባ ገፋኝ ነው።
ይኸውልህ አርፈህ ተቀመጥ። እየሰማኸኝ ነው? ይኸውልህ አርፈህ ተቀመጥ።
ይኸውልህ ትሰማኛለህ አንተ ካሜራውን አጥፋ።
ይኸውልህ ቁጭ በልና ላስረዳህ እያንዳንዱ ነገር።
ትሰማኛለህ?
አንተም ወይ እባክሽ ይኸውልህ አርፈህ ተቀመጥ።
አንቺን ደግሞ አንቺ እኔን
በጣም ባለጌ
አርፈህ ቁጭ በል።
አንተ
እየሰማኸኝ ነው?
በእህትህ ሰውነት ላይ ልትጫወት
ቁጭ በል።
አንቺ ታውቂኛለሽ።
እየሰማኸኝ ነው አይደለ? አርፈህ ተቀመጥ እባክሽ። ህይወት
አውቃለሁ።
ነይ
እባክሽ ቁጭ በል፣ ቁጭ በል።
እኔ ስላወጣሁ ነው እንደውም
አንተ ስርዓት ያዝ። እየሰማኸኝ ነው አይደለ?
እየገፋኝ ነው።
ስርዓት ያዝ። ከዚህ በላይ ላደርግ ይችላሉ።
አንተ ካሜራውን ዝጋ፣
እየሰማኸኝ ነው?
ወንድ ከሆንክ ከወንድ ጋር አትጣላም።
ካሜራውን አጥፋልኝ።
ወንድ ከሆንክ ከእሱ ጋር
ይኸውልህ አርፈህ ቁጭ በል።
አንቺ
ምንድን ነው
አርፈህ ቁጭ በል። ስርዓት ያዝ። ምን ልታደርጋት ነው? ምን ልታደርጋት ነው?
እኔ እሷ እዚህ ልትጫወትብኝ ነው?
ምን ልታደርጋት ነው?
በገዛ ቤቴ
ባለጌ
ይኸውልህ አንተ ዝም በል።
እቺ ናት ደግሞ ገፊ።
ስርዓት ያዝ፣ ስርዓት ያዝ።
ለምን አንተ እንዳትናገራት ከዚህ በኋላ ምን አይነት ሰው በጣም ባለጌ ሰው ነው።
ትሰማኛለህ አይደለ? ስርዓት ያዝ እባክሽ። ተረጋጊ። እሷን ትሪት አድርጊያት እባክሽ።
የኔ እናንተ አላበቃም።
ተረጋጊ እባክሽ።
እሺ
ይኸውልህ
እኔ
አልጨርስም።
ትሰማኛለህ?
ማነህ አንተ የምታባላኝ በቤቴ መጥተህ?
አርፈህ ተቀመጥ። ይኸውልህ መርማሪ ጋዜጠኛ ወንደሰን ማንን ነው የምትወጣ?
አንቺ ተነሽና ውጪ ብዬሻለሁ።
ማንም ምን ከዚህ በኋላ የምታስወጣው ሰው የለም።
አጥፋልኝ ካሜራውን።
እየሰማኸኝ ነው አይደል? ለምን አላጠፋውም?
አጥፋ ካሜራውን።
አላጠፋውም። እየሰማኸኝ ነው? አላጠፋውም። ይኸውልህ መርማሪ ጋዜጠኛ ወንደሰን ይባላል።
ማንም ልትሆን ትችላለህ። በገዛ ቤቴ ምንም ነገር ልታረግ አትችልም።
ምን እያደረግክ እንደሆነ ደርሼበታለሁ። እያንዳንዱን ነገር ሰማኛለህ?
ምንም ላይ ልደርስ ትችላለህ። አሁን ካሜራውን አጥፋልኝ፣ ውጡልኝ ከቤት።
አልወጣም።
ከዚህ በኋላ ያንተ ቤት እሺ፣ አንተ
አንቺ
ምን ስርዓት ያዛት፣ ስርዓት ያዝ። ሰማኛለህ? ስርዓት ያዝ። እየሰማኸኝ ነው?
ኧረ ተው እንደውም ና ሞክረኝ።
እየሰማኸኝ ነው አይደለ? አርፈህ ተቀመጥ። ከዚህ በኋላ ከኔ ጋር ነው የምትጣለው።
ይዤው እሄዳለሁ። እሺ አትጫወት።
አንቺ ዞር በይ ከዚህ ጋር።
ይኸውልህ ስርዓት ያዝ። እየሰማኸኝ ነው አይደለ? ስርዓት ያዝ፣
ባለጌ በሴት ገላ የምትጠቀም
ስርዓት ያዝ። እባክሽ ተረጋጊ። እባክሽ እሷንም አረጋጊ። እባክሽ ላወራው አንዴ። ይኸውልህ ትሰማኛለህ? ነግሬሃለሁ። ወንደሰን እባላለሁ፣ መርማሪ ጋዜጠኛ ነኝ።
ማንም ልትሆን ትችላለህ።
እያንዳንዱ ነገር የምታደርግበትን ሁሉ ደርሼበታለሁ።
ምን ደርሼበታለሁ ምናምን ትላለህ። ምን 300 ብር በዝቶብህ ነው በነፃ ልደግም መተህ ጣሜን ድገሚኝ አስመሰልከው።
ማለት ስርዓት ያዝ።
አሁንም ፈልገህ ከሆነ መግባት ትችላለህ።
አንተ እኔ እንደዚህ አይነት ሰው አይደለሁም።
እንዳትነካኝ።
እኔ እንደዚህ አይነት ሰው አይደለሁም።
እንደዚህ አይነት ሰው ባትሆንማ አትመጣም እዚህ ቤት።
እየሰማኸኝ ነው? ሁለተኛ እንደዚህ እንዳትለኝ። ይኸውልህ እየሰማኸኝ ነው አይደለ?
በል በል እባክህ።
300 ብር አንተ ትንሽ ህሊና የለህም?
ባትፈልግ አትመጣም ነው የምልህ።
ትንሽ ህሊና የለህም? ምን ብለኸኝ ነበር? ጎረቤት ነች ላግዛት ነው ብለኸኝ ነበር።
አዎ። ምንድን ነኝ አለች?
ጎረቤት ነች።
ምንድን ነኝ አለች?
እሺ ህይወትን ሴት ነው የምታውቃት ጎረቤት ከሆነች።
የት አውቃታለሁ? እቺ
ስርዓት ያዝ። ይኸውልህ እየሰማኸኝ ነው?
የተኛችው ትሻላለች ከሷ።
ይኸውልህ ማለት ይኸውልህ እየሰማኸኝ ነው አይደለ? እኔ እንዲህ አይነት ተልካሻ ተግባር የምሰራ ሰው አይደለሁም።
ባትሆን አትመጣም።
እ?
ባትሆን አትመጣም።
እውነቱን ላጣራ ነው የመጣሁት።
አይ እውነቱ ቀምሰህ ነው የምታጣራው?
አንተ ቀልድን አቁም። ትሰማኛለህ አይደለ?
ኧረ ምንም ቀልድ የለም።
እጄ እንዳታሳስተኝ።
አሁን ውጣልኝ።
እየሰማኸኝ አልወጣልህም። ምን ልታመጣ ነው?
ስለዚህ ምንም መፋጠጥ ነው። ቁጭ ማለት ትችላለህ። ከፈለክ ገብተህ መድገም ትችላለህ።
ይኸውልህ ስርዓት ያዝ። ሁለተኛ እንዲህ አይነት ቃላት ስትጠቀም ይኸውልህ እሱ ካሜራማን ነው።
ጭራሽ ሰው ጨምረህ አይደል ይዘህ የመጣ?
እየሰማኸኝ ነው አይደል? አያጠፋውም።
ቀምሰህ ልታቀምሰው ነው?
ምንም ነገር እ?
ጥሞ ልታቀምሰው ነው ያመጣኸው?
ይኸውልህ ስርዓት ያዝ። ሁለተኛ እንዲህ አይነት ንግግር እንዳሰማ
እንዳትነካኝ፣ በህግ አምላክ፣
ሁለተኛ እንዲህ አይነት ንግግር እንድትናገር አልሰማህም።
በህግ አምላክ፣
እየሰማኸኝ ነው አይደለ? ስርዓት ትይዛለህ አትይዝም?
በህግ አምላክ።
ይኸውልህ ከዚህ በኋላ ማለት ነው አፍን ነው የማስይዝህ። ትሰማኛለህ?
አንተ ምንድን ነው የፈለግከው?
ስርዓት ያዝ። ይኸውልህ ስርዓት ያዝ። ሁለተኛ እንዲህ አይነት ንግግር እንድትናገር አልፈልግም። እየሰማኸኝ ነው አይደለ? አርፈህ ተቀመጥ እያልኩ ነው። ሁለተኛ እንዲህ አይነት ንግግር ገና ከዚህ በላይ ላደርግ እችላለሁ።
በገዛ ቤቴ ጭራሽ ዱላ።
እየሰማኸኝ ነው አይደለ? አንተ ምን አይነት ህሊና ነው ያለህ? ሰው ይዘህላት ጭራሽ ደግሞ ትመጣለህ።
እና እና እንዲህ ተኝታ ታዲያ እኔ እሷን የምቀልብበት ዕዳ አለብኝ?
እንደዚሁ አታሳዝነህ? እህት አይደለችም እንዴ?
እንደ እናቷ ፍንክች የዚች
ስርዓት ያዝ። ይኸውልህ
እቺ እናቴን የደፋች ደግሞ ገፊ ምንስ ብትደረግ አይመለከተኝም፣ አይመለከተኝም።
አንተ ስርዓት ያዝ። ቆይ ፈልጋ ነው ያደረገችው እንዴ? ስርዓት ያዝ። እሱ እንደሚመለከትና እንደማይመለከት
ሰውዬ እንደ ትልቅ ሰው ቁጭ ብለን የምንነጋገር ከሆነ ማውራት ትችላለህ። አለበለዚያ ውጣልኝ። እኔ አታሳምመኝ።
ይኸውልህ ትሰማኛለህ አይደለ? እያንዳንዱን ነገር ማስረጃ ይዣለሁ።
ማስረጃ
ይኸውልህ ትሰማኛለህ? እኔ ከአንተ ጋር እዚህ የማቃጥለው ጊዜ የለም። ስለዚህ ነገር
ሁሉንም ስትነግርህ እናቴን እንደደፋች ነግርሃለች።
እንዴት አድርጋ ነው የደፋቻት? ልትነግረኝ ትችላለህ? እሷን የገደለቻት እሷ አውቃ ነው paralyzed የሆነችው።
የራሷ ጉዳይ፣ በዛው አብራ ሞታ ብትቀር ይሻላል።
ስርዓት ያዝ። ይኸውልህ አንተ
አንተ ለእኔ ስርዓት አታስተምረኝ።
እሷም እኮ እናት መሆን የምትችል ሰው ነች።
አንተ ለእኔ ስርዓት አታስተምረኝም።
ምንም ስርዓት አታውቅም አንተ።
በቃ አይመለከትህም።
ስርዓት ያዝ። እየሰማኝ ነው አይደለ? እጄ እንዳታሳስተኝ። ስለዚህ ቪዲዮ ልትነግር ይችላል።
ምንድን ነው ይሄ? ምንድን ነው እየሰራ ያለው?
ይኸውልህ ያኔ እኔ ተጠቃሚ ሆኜ አይደለም የመጣሁት፣ ካሜራ ላስቀምጥ ነው የመጣሁት። ጥቆማ በህይወት በኩል ስርዓት ያዝ። ይኸውልህ እየሰማኝ ነው። ከዚህ በኋላ እጄን ነው የምታሳስተኝ። ስርዓት ያዝ። እየሰማኝ ነው። ከዚህ በኋላ እጄን ነው የምታሳስተኝ። ኃይል እንድጠቀም እንዳታደርገኝ።
መግደል እንዲህ አንቅ
ማንን ነው የምትገድለው? ከዚህ በኋላ እኮ እሱ ነገር ቀረ። አንተ ምን አይነት ህሊና ነው ያለህ? ቆይ ምን አይነት ሰው ነህ አንተ?
እያየህ መሰለኝ አይደል?
ይኸውልህ ሲጀመር በጣም ባለጌ ሰው ነህ፣
ስነ ስርዓት ንግግርህን አስተካክል።
ነውረኛ ነህ። አሊዝም አሊዝም ስርዓት አሊዝም። አንተ ስርዓት ብታውቅ ኑሮ ስለ ስርዓት አትነግረኝም ነበር። ደግሞ አንተ ስለ ስርዓት ምን አውቀህ ነው?
ምን አሁን ለዚች
ስርዓት ያዝ። እየሰማኝ ነው?
ምንድን ነው እንደ
ላይ ማሰሪያውን ካቴናውን አቀብለኝ።
እኔ እኮ ምንድን ነው የጀመራችሁት?
ትሰማኛለህ?
ህግ የለም እንዴ?
ይኸውልህ እየሰማኸኝ ነው? አርፈህ ተቀመጥ። ስለ ስርዓት ምን አውቀህ ነው?
እጄን ልቀቀኝ፣ እጄን ልቀቀኝ።
እየሰማኸኝ ነው? አልለቀህም። ስጠኝ ካሜራውን።
ምን እያደረክ ነው? ደስ አለህ?
ይኸውልህ ከዚህ በኋላ የትም አትሄዳትም። እየሰማኸኝ ነው? ከዚህ በኋላ የትም አትሄድም። ምንም ነው የማልፈታት። ትሰማኛለህ አይደለ? እያንዳንዷን ነገር ለምን እንዳደረግካት ማወቅ። አርፈህ ቁጭ በል አንተ። ይኸውልህ አርፈህ ቁጭ በል። እየሰማኸኝ ነው አይደለ? ከዚህ በኋላ እጄ እንዳታሳስተው፣ ከዚህ በኋላ እጄ እንዳታሳስተው እየነገርኩህ ነው አይደል?
እንዳትነካኝ።
ስትዞር ትውላለህ።
ይሄን ካሜራ ለምን አታጠፋልኝ?
ቤቱ ተቆልፏል። እጅን ታስረህ የትም አትሄዳትም።
እቺን በእግሬ ረግጬ አልገላትም እንዴ? እቺ አንድ ሐሙስ የቀራት
ይኸውልህ ከዚህ በኋላ ይኸውልህ ስላደረግካቸው ነገሮች በሙሉ እንዴትና በምን ሁኔታ እንደምናወራ እሱን አሳያለሁ። ህይወት ይቅርታ ልግባ እንዴ? አጣጥቢያትና ልብሷ ምናምን ቀይሪላት።
እሺ።
እዚህ ያለውን ነገር ልጨርስ ብዬ ነው።
እሺ ትላለች። እቺ
አንተ ሰውዬ ዝም በል ሂድ ወደዛ።
ስርዓት ያዛት። ችግር የለውም። ይኸውልሽ ስርዓት ያዝ። ይኸውልህ ትሰማኛለህ?
ምንድን ነው የፈለግከው?
እውነት
የምን እውነት? ስለምን እውነት ነው የምታወራው?
ስላለው ነገር በሙሉ
እሷ ትንገርህ።
እሷ አይደለም የምትነግረኝ፣ ትሰማኛለህ? አንተን እንድትነግረኝ የምፈልገው። ለምንድን ነው እንደዚህ የምታደርገው?
በአንድ ሽባኔ ህይወቴ እንደዚህ
ይኸውልህ ስርዓት ያዝ። ከዚህ በኋላ ማለት ነው ሁለተኛ ይህን ቃል እንድትደግሞ አልፈልግም።
አትምታኝ፣ አትምታኝ።
እንድትደግሞ አልፈልግም። ገና እገልሃለሁ፣ ገና እገልሃለሁ። ትሰማኛለህ አይደለ? ሁለተኛ እንዲህ አይነት ቃል ስትጠቀም እንዳልሰማ። አንተ እናት ስለ እናት አይደል ስታስብ የነበረው?
ሽባ መሆኗን ነው እንደ የምትለው?
ይኸውልህ ስለ እናት አይደል ስታስብ የነበረው? እቺ ልጅ እኮ አግብታ ወልዳ እናት መሆን የምትችል ሰው ናት።
እና እኔ ምን አረኳት?
ምንም እንዳላደረካት ነው የሚሰማህ?
ምንም አላረኳትም። ራሷን አስተዳደረች።
ራሷን አስተዳደረች ማለት አንተ መርጠህላት ይዘህ በምትመጣው ሰው ነው ራሷን የምታስተዳድር።
ሌላ ምንም አላረገችም።
አንተ እንደዚህ ትዘንጣለህ።
እድለኛ ሆና ነው እኮ እሱንም
አንተ እንደዚህ ትዘንጣለህ እ አንተ እየወጣ ትጨፍራለህ፣ እሷ አልጋ ላይ ተኝታ ይሄን ነገር ሁሉ ትቀበላለች እ
ሙሉ አካል ይዘው ሳትበላ ሳትጠጣ አያበላኝም አለችን።
አንተ ቁጭ ብሎ መስራት የሚቻል ብዙ ስራዎች የሉ? እሷ ቁጭ ብላ የምትሰራቸው ብዙ ስራዎች የሉ?
ማንም ያላገኘውን እድል ነው ያገኘችው።
ቆይ መንቀሳቀስ የማይችሉ ሰዎች አይሰሩም ማለት ነው? እንደዛ ነው የምታስበው ጭንቅላት?
ምን ትሰራለች?
በጣም ብዙ ስራዎች አሉ፣ ቁጭ ብላ መስራት የምትችላቸው ስራዎች። ስንት ቁጭ ብሎ የኦንላይን ስራ የሚሰሩ ሰዎች አሉ፣ መንቀሳቀስ ሳይችሉ። መንቀሳቀስ ነው እንጂ ያልቻሉት መስራት አይችሉም ማለት አይደለም።
አይመለከተኝም።
ይኸውልህ አሁን ከዚህ በኋላ እንዲመለከትህ አድርጌ እየነገርኩ ነው። እየሰማኝ ነው አይደለ?
ይሄን አረገ ብሎ ህግ የሚጠይቀኝ ከሆነ ህግ ቦታ መሄድ
ኧረ ይሸልምሃል፣ አጨብጭቦ ነው የሚሸልምህ።
ይጠይቀኝ፣ የሚጠይቀኝ
ይኸውልህ ለምን እንዳደረግከው እያንዳንዱ ነገር እንድታገኝ እፈልጋለሁ። አይ ካልክ ግን ይሄን ማስረጃ ይዤ ፖሊስ ጣቢያ ሄጄ እገትርሃለሁ።
ይቻላል።
ጥሩ እንሂድ ካሜራማን። ማትነግረኝ ከሆነ ፖሊስ ጣቢያ ሄጄ ዘብጥያ ውስጥ ትወርዳታለህ። እየሰማኸኝ ነው አይደል?
አይደለም እንደሱ አይደለም፣ አይደለም እኮ ቁጭ በልና እናውራ።
ይኸው ቁጭ በል። ትሰማኛለህ? እንሂድ ካሜራማን። ምንድን ነው የምናወራው?
በቃ ቁጭ በልና እናውራ።
ወንደስ ቀይራል።
አቤት። እሺ ነይ ነይ ተቀመጪ።
ሂጂ ወደዛ። አስጠላ።
ምንድን ነው? ቆይ ምንድን ነው እንደዚህ የሚያደርገው?
ለምን ዞር አትይልኝም ከፊቴ?
ለምንድን ነው ዞር?
እንዳንተ የወጣት ጡረተኛ መሰልኩ እንዴ? በእሷ የምትጦር በእሷ ገላ።
አንቺ አፍሽን አትክፈች።
አንተ ራስህ አፍህን አትክፈት።
መጀመሪያም እንዴት
ድሮም እኮ እኔ እንዳትመጪ ስትለኝ መጠርጠር ነበረብህ።
ምን ትሰሪያለሽ?
ዝም በል እና ያንተ መጫወቻ ሆና መቅረቷን ባቅ ኖሮ እኔማ አክብሬ ምንድን ነው
ምን አንቺን ፈልገሽ ነው?
አንተ ስርዓት ያዝ፣
የምፈልገው?
ገንዘብ
ሂድ ወደዛ።
ስርዓት ያዝ። ትሰማኛለህ?
እኔ ልሰጥህ እችላለሁ። እሺ ችጋራ ምን ይመስላል?
ስርዓት ያዝ። ይኸውልህ ይኸውልህ እውነቱን ነው
አንተ ነህ እያሰደብከኝ ያለህ።
ሲያንስክ ነው ሲያንስክ ነው።
እየተናገረች ያለችው። አንተ ቆይ በእሷ ጥቆማ መሰረት እዚህ ባልመጣ ኖሮ እንዴት ነው የምትሆን የነበር?
ይሄኔማ ገሏት ነበር። ዝም በል
አሾክሻኪ።
ስበል አንተ ስርዓት ያዝ።
አንተም እኮ ይሄኔ ተጫውተህባታል። ማን ያውቃል?
ምን አይነት ህሊና ነው ያለህ?
እኔ እሱን አክብሬ ነው እንጂ ጠፈጥፍ ነበር። እሺ
ጭራሽ አንቺ ነሽ።
ስርዓት ያዝ። አንተ ይኸውልህ ስርዓት ያዝ።
አዎ፣ እኔ ምንድን ነው የምትል? ምን ልትል ነው?
እኔ
ይኸውልህ
አዎ አንተ
ዞር ዞር
ስርዓት ያዝ።
ጭራሽ ታወራለህ። ምን
ስርዓት ያዝ።
አንተ
ይኸውልህ ተረጋጊ እባክህ።
አይነት ሰው ነህ?
ምንድን ነው እየሰራ ያለው?
ስርዓት ያዝ። ይኸውልህ ትሰማኛለህ?
በእናትህ ዞር በል።
ስርዓት ያዝ። አውጣው እሱን አውጣው፣ አውጣው።
አይመለከትም።
አንተ በዚህ ቆሻሻ ቆሻሻ ነህ አንተ።
እንደዚህ ማስቲካ ነበር አንተን መጣል።
ምን አይነት ሰው ነህ? ጭራሽ እጅ ልታነሳባት ትሞክራለህ?
አንቺን
ዝም በል።
እውነታውን ስላጋለጠች ነው?
እንዴ?
እውነታውን ስላጋለጠች ነው ወይ ልትነግረኝ ትችላለህ? ምን አይነት ህሊና ነው ያለህ? ይኸውልህ ቅድምም ነግሬሃለሁ። እያንዳንዱ ነገር እውነታውን እስካልነገርከኝ ድረስ
ምን እውነት አለ?
ምን ላግ
ይሄ ምንም እውነት የለውም። ህይወቱ እንዳለ ውሸት። ኖራህ የማትጠቅም ሰውዬ።
ምን አይነት
ኖራማ ማጠቅም ጓደኛ
ኖራማ ጠቅማለች።
ስርዓት ያዝ
ቢያንስ አንተን እየመገበችክ ነው። እሺ አዎ።
አንተ ምን አይነት ህሊና አለህ? እ? በእሷ ህይወት እኮ እሷን አእምሯን አንተ ብር ልስጥህ፣ የፈለግከውን ነገር ላድርግህ። ብዙ ከወንዶች ጋር የሚተኙ ሰዎች አሉ። ብር ልስጥህ ትተኛለህ?
ምን ማለት ነው?
አየህ፣ አንተ የማትፈልገውን ነገር ነው እሷ ላይ ህሊናዋ ላይ ስትጫወትባት የነበረ። ገንዘብ አንተ በዚህ የምታመጣውን ገንዘብ እንዴት ነው የምትረካ? ምን አይነት ህሊና ነው ያለህ አንተ?
ለራሷ ነው።
ዝም በል ህሊና ቢስ። እሷ ምን አረገች? ምን አድርገህላት ታውቃለህ?
አንቺ ልጅ አንቺ ልጅ ወደዛ አድርግልኝ፣
ምንም አታመጣም። ይኸው እየሰማኸኝ ነው?
ወዴትም አልሄድም።
ስርዓት
ወደዛ አድርግልኝ፣
ወዴትም።
እውነቱን የምትነግረኝ ከሆነ እያንዳንዱ ነገር ትነግረኛለህ። እየሰማኸኝ ነው አይደል?
ዞር አድርግልኝ። እሷ
ለምንድን ነው ዞር የምለው? እሷን ተክቼ እዚህ ቁጭ ብዬ እሰማለሁ የምታወራውን ነገር ሁላ።
ይገባኛል። እባክህ እውነታውን ይገባኛል።
መቼም አትተኪ ነገሩ አንድ ባትተኪያት ነው የሚገርመኝ።
ሁሉንም ነገር እኔ እንደማልደብቅሽ ታውቂያለሽ አይደል?
በእናትህ ይሄ ሰውዬ ግን ልኩን አሳየው።
እባክሽ፣ እሺ፣ እባክሽ፣
አልጨረስንም። እሺ እኔ እናንተ
እባክሽ ተረጋጊ። እሷንም አረጋጊ። ይኸውልህ ሰውዬ እየሰማኝ ነው። እሷ እኮ ነች እዚህ እውነት ላይ እንድደርስ ያደረገች።
ምንድን ነው ማወቅ የፈለገው?
እያንዳንዱ ነገር ሁሉንም ነገር ነው ማወቅ የፈለገው። ደግሞ ማንም ይደውልልህ እ?
እንዳትነካ።
ይኸውልህ
ይሄ የራሴ ስልክ አይደለም እንዴ? መብቴ ነው። ማንም ሊደውል ይችላል።
ይሄኔ ደግሞ አንዱ ደንበኛ ይሆናል። እሷ እንደፈለክ ልትጫወትባት። ጥሩ፣ አሁን ምንም መረበሽ አልፈልግም። እያንዳንዱ ነገር እንድትነግረኝ ነው የምፈልገው።
ምንድን ነው የምነግርህ? ነገረችህ አይደል እንዴ?
ይኸውልህ ለምንድን ነው እንደዚህ የምታደርገው?
በጣም ስለምታስጠላ
ምን ማለት ነው?
ታስጠላለች።
እህትህ ነች አይደል? ለምንድን ነው የምታስጠላ?
እቺ የእኔ እህት አይደለች።
ማለት
እናቴን ያጣሁት በእሷ ነው።
በእሷ ማለት
በቃ በእሷ ነው። ገፊ ምን አብራ ሞታ በሆነ።
ስርዓት ያዝ። ይኸውልህ እሷ ፈልጋ ያደረገችው ነገር አለ? አንድ ነገር እውነት ንገረኝ።
እኔ ስንት ዘመን እኔ እናቴን ክፍለ ሀገር አይደለም ስንት ሀገር ይዣት ስዞር አንድ ቀን ምንም ያልሆነች እናቴን አይደል እንዴ በአንድ ቀን ወስዳ እዛ።
እኔም ከአንተ ጋር ልስደባት። ይኸውልህ እየሰማኸኝ ነው አይደል? እሷ ናት ሹፌሯ። ሹፌሩ ሆን ብሎ የሚያደርገው ይመስላል።
የራሷን እድል ለእናቷ ሰጠች። በቃ ምን አዲስ ነገር አለ?
ምንድን
የራሷን እድል ለእናቷ አረገችና መጣች።
ለእናቷ አደረገች።
ሞቱ ለራሷ ነበር።
ለእናቷ አደረገች ማለት ነው።
እናቴ እንደሷ ሆና ብትቀር ይሻል ነበረ ከምትሞትብኝ። አካሏ ሁሉ ብተኛ ይሻል ነበር።
ለምን እሷ እንዲሰማት አታደርግም?
ምኑ?
እናትህ ሆን ብላ እሷ አላደረገችው ማለት ሆን ብላ paralyze ሊሆነች ይመስላል። እንዴት ነው የምታስበው አንተ? ስለዚህ በእሷ ምክንያት ነው እሷ አንድ ጊዜ አብራት ስለሄደች ብላ ነው የሁሉ ስቃይ የምታደርስባት።
ምንድን ነው ስቃዩ? የምን ስቃይ ነው?
ወንዶች እየመጣ
እየሰራች አይደል እንዴ?
ምንድን ነው እየሰራች ያለችው?
ስንቱ ቆሞ ያላገኘውን እድል ነው እኮ ቤቷ ተኝታ የምትሰራው።
አንተ በምታመጣው በርካሽ ገንዘብ በ300 ብር ህሊናዋን እየሸጥክ እ ሲጀመር ወደው እንደማይሰሩት ታውቃለህ አይደል? ይሄን ስራ አንተ ግን አስገድደህ እንዴት ገንዘብ ስትቀበላት እንደነበር እኮ እያየሁ ነው። አመናጭቀህ ቀምተህ አንተ የእሷን ፍላጎት ስለማሳካት ምን ዋስትና አለ? እስኪ ንገረኝ፣ ምን ዋስትና አለ አንተ የእሷን ፍላጎት ስለማሳካት?
አይኗን ማየት አልፈልግም እኔ መሳካት አለመሳካት አለ።
እውነት ከዚህ በኋላ እኮ አይኗን አታያትም። በእርግጠኝነት የምነግርህ እንደማታያት ነው የምነግርህ። እየሰማኝ ነው አይደለ? ምንም አይኗን እንደማታያት እኔ ራሱ አስረግጬ ነው የምነግርህ።
ደስ ይላል።
ምክንያቱም አንተ ህይወትህና የምትኖረው
አሁን እጄን ለምን አትፈታኝም?
ዘብጥያ ውስጥ ስለሆነ ድጋሚ አይኗን እንደማታያት ነው የምነግርህ።
እሱ ችግር የለም።
እንዴት ችግር እንደሌለው ላሳይህ ነው። አሁን ከአንተ ጋር እዚህ የማቃጥለው ጊዜ የለም። እየሰማኝ ነው አይደል?
እጸድቅ ብዬ ባዝላት ተንጠልጥላ ቀረች አለች።
ይኸውልህ እና ጀብድ ልሸልምህ፣ አጨብጭቤ ልሸልምህ።
መሸላለሙ ምንም አያስፈልግም።
ስለዚህ አንተ በዚህ ደረጃ እንዴት ልትሆን ትችላለህ? ፈልጋ ባላደረገችው ነገር ሆን ብላ እሷ እግሯን ፓራ ላይ ፈልገው ይመስልሃል?
አንተስ ከእሷ የምታመጣው ገንዘብ እንዴት ነው የሚዋጥልህ?
አሁን እቺን ደንቆሮ አስወጣልኝ።
ይኸውልህ ደንቆሮ አንተ ነህ። ምንም አይነት ስብዕና የሌለ አመለካከትህ የወረደ። ሴት ማለት እኮ ሀገር ናት። ሴት ማለት እኮ እናት ናት። አንተ እናትን ስለምትወዳት ነው አይደለ? እሷ እንደዚህ አድርጋለች። እሷም እኮ ወልዳ ነገ እናት ነው የምትሆነው።
ማን እሷ? ከዚህ በኋላ
ከዚህ በኋላ ማለት አልገባኝም። ምን ማለት ነው ከዚህ በኋላ ማለት?
ጨርሳለች። ሩጫዋን ጨርሳ ነው የተቀመጠችው።
ይኸውልህ ስርዓት ያዝ። እየሰማኝ ነው አይደለ? የማይባል ነገር እያልክ ነው። ስርዓት ያዝ።
እናቴ ለእኔ ምን እንደሆነች ብታውቅ ኖሮ።
እናትህ አንተን ስትወልድ ልክ እንዳንተ እህት አልነበረችም? እሷ እናት እ እናትህ እኮ እናት የሆነችው ልክ እንደ እህትህ አድጋ ወልዳ ከብዳ ነው አይደል እንዴ?
እሷን መሆን አትችልም።
ለምንድን ነው የማትችለው? ለምንድን ነው እሷ እናት መሆን የማትችለው?
አትችልም።
ለምን?
የእኔን እናት መሆን አትችልም።
ያንተን እናት መሆን አትችልም፣ ግን የሌሎች እናት መሆን ግን ትችላለች።
እሱ የራሷ ጉዳይ ነው።
አየው አይደል? አመለካከት ያንተን እናት መሆን ስላልቻለች የሌሎች እናት መሆን አትችልም ማለት አይደል። ምን አይነት ይኸውልህ፣ እንዲህ አይነት ድርጊቶችን አድርገህ የምታገኘው ገንዘብ ገንዘብ አይደለም፣ ሊመርህ ይገባ ነበር።
እሷ አስጣፍጣት እየበላችሁ አይደል?
ወዳ ይመስላል። የት ትሂድ? አታስወጣት፣ አታስገባት።
ምን ታደርጋለች ወጣ?
እውነትህን ነው። እሷ ስለተያዘች ነው እንደዚህ ያደረገ። ግን ቁጭ ብላ ብዙ ነገሮችን መስራት እንደምችል ቅድም ነግሬሃለሁ። ሸማ የሚሰሩ ሰዎች ቁጭ ብሎ በጣም ብዙ በኦንላይን አሁን ዘመኑ ተራቋል አይደል? አስተምረህ ለምንድን ነው እንድትሰራ ማለት ማታደርጋት? ከዚህ የተሻለ ገንዘብ ህሊና ንጹህ የሆነ ገንዘብ ማግኘት የምትችልበትን መንገድ ለምን አልፈጠርክም?
ከዚህ በኋላ እፈጥርላታለሁ።
እሱን እንኳን አንተ አይደለም የምትፈጥርላት፣ እኛ ነን የምንፈጥርላት።
እኮ አንተ የሆነ ነገር ፈልገህ ነው የመጣኸው አልኩህ እኮ።
ስለ እውነት አዎ፣ ስለ እውነት ነው።
ምንም ጥቅም ምንም ሊያደርግ አይችልም።
እየሰማኝ ነው አይደለ? እኔ እንዳንተ ተልካሻ የሆነ አመለካከት አይደለም ያለኝ።
ስነ ስርዓት እየሰደብከኝ ነው።
ከዚህ በላይ ላደርግ እችላለሁ። ስርዓት የሌለ አንተ ነህ። ጋዚ ምንም የማቃጠለው ጊዜ የለም። ትሰማኛለህ አይደለ? መጣ ወደ
አሁን ምንድን ነው የምትለኝ? አሁን እኒ አሁን ነገር ሂጂ አንቺ
ምንድን ነው የምትለኝ ማለት ምን ማለት ነው? መጣ
እዚህ ቤት ደግመህ ላይህ አልፈልግም። እሺ እኔ አለሁላት ለእሱ።
በገዛ ቤቴ
ኧረ በሱ አንተ በገዛ ቤቴ የሰማኝ ነው?
ከዚህ በኋላ አንተ ቤት እስር ቤት ነው። እሺ እስር ቤት ነው።
መጣ
አንተ ደግሞ አንቺ
የሰማኝ ነው? መጣ
አንቺ እና እኔ አልጨረስንም።
ደግመህ አታየውም። እሺ
ትሰማኛለህ? ይቅርታ። በጣም ይቅርታ። አረፍ በይ። እንዴት ነች እሷስ?
ደህና ነች። ያው ትንሽ ስትጨቃጨቁ ያው ስለሚሰማ ድምጻችሁ ትንሽ ተረብሻለች።
ትንሽ ያው በጣም ሆቶን ተናደን ነበርና እስኪ ልብስ ምናምን ቀየርሽላት?
አዎ ቀይሬላት።
እስኪ check እናድርጋትና እንግዲህ ያለውን ነገር ትንሽ ሆቶንኩና ተናድጄ ስለነበረ ነው። እሺ እንዴት ነሽ? በጣም ይቅርታ ጥለንሽ ጠፋን አይደል? ትንሽ ውስጥ መስራት ያለብን ነገሮች ስለነበሩ ነው።
በእኔ ምክንያት እንዳጣ ውስጥ ገባችሁ አይደል?
አይ ምንም፣ እኛ የመጣ ነው ለእውነት ነው። ያው ሁሌም እንላለን እኛ ከሰዎች ጋር ሳይሆን ከእውነት ጋር ነው የምንወግነው እና እሷን በሰጠችን መሰረት በሰጠችን ጥቆማ መሰረት ነው እዚህ መጠን እንግዲህ አንቺን ልንታደግ የቻልነው። ያው እሱም ደግሞ ሕግ ስለሚፈልገው ወደ ሕግ ወስደን ተገቢውን እርምጃ እንዲወሰድበት እኛም ፋይሉን ከፍተን የምንከታተል ይሆናል። አንቺም ያው ቅድም አይቼዋለሁ ስመጣ ትንሽ እግርሽ ልክ አይደለም እና መስተካከል ያለባቸው ነገሮች ካሉ የምናስተካክል ይሆናል። እስኪ ምንድን ነው የጎደለሽ ነገር እዚህ እንድንረዳሽ የፈለግሽው?
ማለት ያው ሕክምና ነው የሚያስፈልገኝ፣ ሕክምና ነው። ያው እስከዛሬም እየደረሰብኝ ነገር እንዳለው ቅድም እንደነገርኩ እሱም ተጽዕኖ አለው። ሞራል በቃ ብዙ ነገሮች ተጎድተዋል ውስጤ በጣም እና ትሪት ያስፈልገኛል እና በይበልጥ ደግሞ ብታከምና ቶሎ እንዲሻለኝ ነው የምፈልገው።
ጥሩ። ያው እኔ ብቻ አይደለሁም፣ ብዙ የስራ ባልደረቦች አሉኝ። እንግዲህ አብረን በመሆን ይህን ነገር የምታገኝበትን መንገድ እንፈጥራለን። ሌላስ ማገዝ የምንችለው ነገር ይኖር ይሆን?
አዎ፣ ሌላ ያው ስራ ነው የምፈልገው። በራሴ መስራት እችላለሁ እና ሕክምናውን እንዳገኘው ከራሴን ችዬ መስራት እፈልጋለሁ። የማንንም እርዳታ ወይም ደግሞ ከሰው እጅ ወድቄ ራሴን እንትን ማለት አልፈልግም። እና እባካችሁ ተመልካቾችም ስራ እንዲረዱኝ፣ ስራ የማገኝበትን መንገድ እሱን እንዲያግዙኝ ነው የምፈልገው።
ያው በግል እዚህ ሆነሽ መስራት የምንችላቸው ብዙ ስራዎች አሉ። ያው እንግዲህ እነዛን ስራዎች ደግሞ ቤት ሆኖ የሚሰሩ በጣም ብዙ ስራዎች አሉ። ማለት የግድ መንቀሳቀስ ብቻ ነው ስራ ማለት አይደለም። ቁጭ ብሎ የኦንላይን ስራዎች የሚሰሩ አሉ። ቤት ውስጥ በጣም ብዙ ስራዎች አሉ። እና እንግዲህ እንዳልሽው እኔም ተመልካቾችም እንግዲህ የምናግዝሽ ይሆናል። እንግዲህ ያለው ነገር ይሄ ነው። ማለት የምትፈልጊው ነገር ካለ?
አንተን በጣም ማመስገን እፈልጋለሁ። ያው እንግዲህ እቺ ልጅ እንደምታያት የአካል ጉዳት ብቻ ሳይሆን የስነ ልቦናም ጉዳት ደርሶባታል። እንግዲህ እኛ ያየነውን ነው። እስከዛሬ ደግሞ ልጁ ሲሰድባት በጣም ብዙ ነገር ሲያደርስባት ቆይቶ ሊሆን ይችላል እና የምናውቀው ነገር የለም። እና ያው ስለረዳህን በጣም እናመሰግናለን።
ጥሩ፣ እኔም በጣም አመሰግናለሁ።
ብዙ ግብግብ ውስጥም ገብተሃል ለእኛ ብለህ።
ያው እኛ እንኳን ስራችን ነው የምንሰራው፣ ብቻዬን አይደለም፣ ከስራ ባልደረቦቼ ጋር በመሆን ስለሆነ ይህን ስራ የምንሰራው። እንግዲህ እኔም በጣም አመሰግናለሁ።
እውነት እናንተ በጣም ጥሩ ሰዎች ናችሁ። እና በህዊ ምክንያት ነው እናንተን የሚያገኘሁት እና ህዊም በጣም የምወዳት ጓደኛዬም እህቴም ነች። በቃ እሷ ባትኖር ኖሮ እኔም በህይወት እስካሁን አልኖርም ነበረ። እና እሷን እንግዲህ እግዚአብሔር ይስጣት፣ ፈጣሪ እሷን የሚሰጠኝ።
ጥሩ። አሜን።
እና እናንተንም በጣም የማመሰግነው፣ በጣም ጥሩ ሰዎች ናችሁ። ፈጣሪ ይጠብቃችሁ። እንግዲህ ሌላ ምንም የምላችሁ ነገር የለም።
አሜን። እኛም በጣም እናመሰግናለን። እንግዲህ እንዳልኩሽ ብዙ ነገሮችን እንረዳለን። ያው በሂዊ አማካኝነት እኛም መጠን ደግሞ በየጊዜው እየተከታተልን የምንረዳሽና የምናግዝሽ ይሆናል። በዛ በተጨማሪ ደግሞ ምንም አይነት ስጋት ውስጥ እንዲገባሽ አልፈልግም። ብቻዬን አይደለም፣ የስራ ባልደረቦችም እየመጡ check ስለሚያደርጉሽ ምንም አታስቢ። ያው ሂዊ ደግሞ ከኛ ጋር ያለሽን ነገር communicate አድርጊና ማገዝ ያለብንን ነገር እንዳልኩሽ ቅድሚያ ሕክምና ነው። ከዛ በኋላ በግሏ መስራት ያለባትን ነገር ነው ማድረግ ያለባትና እንግዲህ ያለውን ነገር እንደዛ እናድርግ።
እነግራታለሁ፣ ችግር የለውም።
በቃ ያለውን ነገር
ያለውን ነገር የምችለውን ነገር ምን መስራት እንደምችል ያለውን ነገር ለዊ ያሳውቃትና እሷ ታሳውቃችኋለች።
ጥሩ፣ እንደዛ እናደርጋለን። እንሂድ ሂዊ፣ በቃ አይዞሽ፣ ምሕረት ያምጣልሽ። እንግዲህ አዎ ተቀመጪ፣ ችግር የለውም። በቃ እሺ፣ መልካም ጊዜ ይሆንልሽ። እሺ። ያለውን ነገር ቅድም አውርተናል detail እና ያው ማገዝ ያለብንን ነገር ከአንቺ ጋር communicate በማድረግ እኔም ስራ ባልደረቦች ቤተሰቦቼ በመሆን ማገዝ ያለብንን ነገር እናግዛለን። ያው ያላ እንግዲህ ያለችበትን ሁኔታ አይተናል። የጤና ቡድንን በመምጣት እንግዲህ check የሚያደርጋት ይሆናል ማለት ነው።
ደስ ይለኛል። ያው እኔም እስከ ዛሬ መጥቼ ባለማየቴ በጣም ቆጭቶኛል። ማለት የእሱን ቃል ብቻ መስማት አልነበረብኝም እና ከዚህ በኋላ ካጠገቡ አልለይም።
ጥሩ፣ እንግዲህ በእኔም በተመልካቾችን ፊት ቅድምም ብዬዋለሁኝ እና ከመውጣቴ በፊት ላመስግንሽ ብዬ ነው። በጣም አመሰግናለሁ።
እኔም አመሰግናለሁ።
ጥሩ፣ እንግዲህ ውድ ተመልካቾቼ የነበረው ነገር አይታችኋል። እንግዲህ ምን ያክል አጸያፊ ተግባር እንደሆነ አይታችኋል። እህቱን ለገንዘብ ብሎ እንግዲህ በዚህ ደረጃ በዚህ ልክ ያውም በጣም አስነዋሪ በሆነ መንገድ እንደዚህ ማድረጉ ልክ እንዳልሆነ አይታችኋል። እሱን ደግሞ ለሕግ አቅርበን ያለውን ነገር እንግዲህ የምናሳውቃችሁ ይሆናል። እሱም እስር ቤት ሄዷል። የፍርድ ሂደቱን ተከታትለን ደግሞ የምናሳውቃችሁ ይሆናል። እንግዲህ እሷንም ለመርዳት ያው እናንተ አብሮነታችሁ እንደማይለየን ተስፋ አደርጋለሁኝ። ለነበረን ቆይታ በጣም አመሰግናለሁኝ። Share፣ like በማድረግ ቪዲዮ ላልተዳረሱት ቤተሰቦቻችን አድርሱ። Subscribe ያላደረጋችሁ ደግሞ subscribe በማድረግ አዲስ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። Comment፣ ሀሳብ አስተያየት ካላችሁ ደግሞ comment section ላይ በመግባት ሀሳብ አስተያየታችሁን አስቀምጡልን። በጣም አመሰግናለሁ። እሺ በቃ መልካም ቀን ይሁንልሽ። እሺ አመሰግናለሁ።